ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ ስልካችሁ ላይ በጣም የሚጠቅማችሁን አንድ ነገር ይዤላችሁ መጥቻለሁ። እሱም Google Gemini ን በተመለከተ ነው። ከዚህ በፊት እንደምታስታውሱት Google AI Studio ን ይዤላችሁ መጥቼ ነበር። ያላያችሁት መመልከት ትችላላችሁ። በዛሬው ቪዲዮ ደግሞ ስለ Google Gemini እንደዚሁም አጠቃቀሙን በደንብ እናያለን ማለት ነው። አሁን Google Gemini አብዛኞቻችሁ ስልክ ላይ መጥቷል ብዬ አስባለሁ። ካልመጣላችሁም ጉግል ላይ search አድርጋችሁ በቀጥታ መጠቀም ትችላላችሁ። እዚህ ጋር የምትመለከቱት ነው። በጣም ብዙ ጥቅሞች አሉት ማለት ነው። ቀጥታ ወደ እሱ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህም ቪዲዮ like በማድረግ ብትጀምሩ ቻናሉ እንደዚሁም ደግሞ YouTube ቻናል ላይ ከገባችሁ በኋላ እዚህ ጋር የምትመለከቱት home የሚል አለ። ይህን ትነካላችሁ። Home ን ነክታችሁ ስትገቡ ወደታች እንደዚህ ዝቅ ትሉና እዚህ ጋር የምትመለከቱት አለ my second YouTube channel ይላል። ሁለተኛ ቻናል ነው፣ አዳዲስ ቪዲዮዎችን የምለቅበት ነው። ስለዚህ እዚህኛው ቻናል ላይ እየገባችሁ subscribe እንድታደርጉ ለመጠየቅ እወዳለሁ። አሁን በቀጥታ ወደ ዛሬው እንሄዳለን። ስለዚህ እንዳልኳችሁ ዛሬ የምናየው ስለ Google Gemini ነው። ከሌላችሁ ጉግል ላይም search ማድረግ ትችላላችሁ። አብዛኞቻችሁ ጋር ግን መጥቷል ብዬ አስባለሁ። ስለዚህ ልምጣና click አድርጌ ልክፈተው ወይም ልንካውና ልክፈተው። ልክ ስከፍቱት እንደዚህ ነው የሚላችሁ። አሁን hello አድናቆት እያለ በስሜ እየጠራኝ ነው። ምክንያቱም ከላይ የገባችሁበት የተለያዩ የ Google account ይኖራችኋል። የዛን account ስማችሁን ነው የሚያመጣላችሁ ማለት ነው። Setting ኦችን ለማስተካከል አሁን እዚህ ጋር የስማችሁን ወይም ፎቶ ካላችሁ ፎቶ ይመጣላችኋል። እሱን ትነኩታላችሁ። ከዛ እንደምታዩቸው የተለያዩ setting ኦች አሉ እዚህ ጋር ማለት ነው። እነዚህን እየገባችሁ ማስተካከል ይቻላል። ስለዚህ setting ኦቹን በኋላ ላይ እናያቸዋለን። አሁን እንዴት አድርገን እንደምንጠቀመው ላሳያችሁ። ይሄን ለመጠቀም አሁን በጣም ብዙ አይነት መንገዶች አሏችሁ። አንደኛ መጻፍ ትችላላችሁ ወይም type ታደርጉለታላችሁ። ሁለተኛ በድምጻችሁ መናገርም ትችላላችሁ ማለት ነው። በተጨማሪም ፎቶዎችንም መላክ ትችላላችሁ ማለት ነው። እዚህ ጋር ደግሞ የምትመለከቷቸውን የተለያዩ ሰጀሽኖች ያመጣላችኋል። እንደዚህ ወደ ጎን እያደረጋችሁ መመልከት ትችላላችሁ። ለምሳሌ የምታዩዋቸው የተለያዩ አማራጮች አሉላችሁ። ከነዚህ ውስጥ እንደ ሰጀሽን ተጠቅማችሁ መግባት ይቻላል። እኛ ግን አሁን የራሳችንን አዲስ ጥያቄዎች ስላሉን እንጠይቀው። ለምሳሌ እዚህ ጋር ልምጣና ልጠይቀው። ለምሳሌ እዚህ ጋር እንደምትመለከቱት "Which mountain is the highest" ብዬ ጠይቄዋለሁ። ከዛ ልላክለት። እንደምታዩት መልሱን እዚህ ጋር ሰጥቶኛል። "The highest mountain in the world is Mount Everest" ብሎኛል። ሌላ ማብራሪያም እዚህ ጋር ጨምሮልኛል ማለት ነው። ሌላም የምትጠይቁት ነገር ካለ እዚሁ ጋርም እያያያዛችሁ መጠየቅ ትችላላችሁ። እንደዚሁም ደግሞ እዚህ ጋር ከተመቻችሁ የኛውን like ልታደርጉ ትችላላችሁ። መልሱ አጥጋቢ መስሎ ካልታያችሁ dislike፣ እንደዚሁም ጎግል ላይም ደግሞ ገብታችሁ search ማድረግ ይቻላል። ይህን ስትነኩት ወደ ቴሌግራም፣ ወደ ተለያየ ቦታ share ማድረግ ይቻላል። በአንድ ጊዜ ኮፒ ለማድረግም ከፈለጋችሁ ኮፒ ታደርጉታላችሁ። አሁን ኮፒ ሆነ ማለት ነው። የምፈልገው ቦታ ጋር ወስጄ paste አደርገዋለሁ። ለምሳሌ Microsoft Word ልክፈትና ከዛ እዚህ ጋር Control V ብነካ ወይም ደግሞ paste ባረገው እንደምትመለከቱት ሙሉ በሙሉ በአንድ ጊዜ አምጥቶልኛል። ስለዚህ assignment የተለያየ ነገር እየሰራችሁ እንደዚህም ኮፒ እያደረጋችሁ ማምጣት ይቻላል ማለት ነው። እዚች ጋር ደግሞ ሌላ አማራጭ አለች። አሁን እቺን ልንካት። ከዛ እዚህ ጋር ኤክስፖርት ማድረግ ይቻላል። ኢሜይል ውስጥ draft አድርጋችሁ ማስቀመጥ ትችላላችሁ። ከዛ በኋላ በምትፈልጉ ጊዜ ከኢሜይላችሁ ውስጥ በቀጥታ ትልኩታላችሁ። የተለያዩ link ኦችን ማዘጋጀት ይቻላል። ፈልጓትን text select ማድረግ ይቻላል። Modify ወይም በራሳችሁም ማሻሻል ትችላላችሁ ማለት ነው። ብዙ አማራጮች አሉላችሁ። እዚህ ጋም ሌላ ጥያቄ አስገባሁለት። ለምሳሌ "Which part of the brain controls memory" አልኩት። ከዛ ልላክለት። እዚህ ጋም እንደምታዩት አሁን በጣም ሰፊ የሆነ ማብራሪያ ሰጥቶኛል። ስለዚህ ልክ እንደ ቅድሙ ይሄንንም ኮፒ አድርጌ ልወስደው እችላለሁ። የተለያየ ነገር ላደርገው እችላለሁ ማለት ነው። ለምሳሌ ደግሞ እዚህ ጋር list ልበለው፣ five parts of computer ልበለው። እናንተ እዚህ ጋር ነፃ ሆናችሁ ደስ ያላችሁን ነገር ነው search የምታደርጉት። ከዛችን መላክ ነው። እዚህ ጋር አምስት ስላልኩት አምስት አመጣልኝ ማለት ነው። እንደምታዩት CPU አለ፣ motherboard አለ፣ random access memory፣ እዚህ ጋር ደግሞ መጨረሻ ላይ power supply ማለት ነው። ስድስት ብለው ኖሮ ስድስት ያመጣልኛል። ሰባት ብለው ሰባት። ስለዚህ በፈለጋችሁት እናንተ specific አድርጋችሁ ትነግሩታላችሁ። ከዛ በኋላ የፈለጋችሁትን ያመጣላችኋል። ለምሳሌ ደግሞ የ maths ጥያቄ እንስራ። 2x plus 3x is equal to 5 ቢሆን የ x ን value ይፈልግልኝ። እዚህ ጋር ልምጣና ልላከው። እንደምታዩት ሰርቶልኛል። መልሱንም አንድ አምጥቶልኛል ማለት ነው። ስለዚህ እንደ ምሳሌ ነው maths ያመጣሁላችሁ። እናንተ ማንኛውንም የ maths ጥያቄ ሊሆን ይችላል፣ list የሚደረጉ ነገሮች፣ ብዙ አይነት ነገሮችን መጠየቅ ትችላላችሁ ማለት ነው። ለምሳሌ ደግሞ ሰዓት ልጠይቀው። አሁን እዚህ ጋር አሁን ስንት ሰዓት ነው ብዬ ጠየቅኩት። እንደምታዩት 2:51 እያለኝ ነው። እዚህ ጋር መጥቼ ባሳያችሁ እንደምታዩት ሰዓቱ እዚህ ጋር እንደተቀመጠ ነው ማለት ነው። ስለዚህ ሰዓት መጠየቅ ይቻላል። በድምፅም መጠየቅ ትችላላችሁ። ለምሳሌ በድምፅ ልጠይቀውና ላሳያችሁ። ስለዚህ አሁን በድምፅ ልጠይቀው ስለፈለግኩኝ እዚች ጋር ልምጣና ልጠይቀው። እችኛዋን ልንካት። Which animal never sleep?
There is no scientific evidence to support the claim that any animal never sleeps. All animals, including humans, require some form of rest or sleep to function properly. However, some animals have unique sleep patterns that may differ from our own. For example, dolphins and whales sleep with one half of their brain at a time, allowing them to remain alert to predators and other dangers.
እንደምታዩት መልሱን ነግሮኛል። ከፈጠነብኝና ግን ካልሰማሁት በድጋሚ መስማት ከፈለግኩኝ እዚች ጋር የድምፅ ምልክት አለች።
The claim that any animal never sleeps. All animals, including humans,
አነበበልኝ፣ አቆመዋለሁ ማለት ነው። ተጨማሪ ደግሞ ጥያቄ ልጠይቀውና ማስነበብ የምትፈልጉትም ካለ ልንገራችሁ። ለምሳሌ 10 facts about human አልኩት። ከዛ ይሄንን ይንገረኝ ወይም ያምጣልኝ መጀመሪያ በጽሁፍ። እንደምታዩት አመጣልኝ። ከ60% በላይ ውሃ እንደሆነ እየነገረኝ ነው። ከዛ ወደታች እያደረግን ብንሄድም በጣም ብዙ አይነት ከኛ ጋር ከሰው ልጅ ጋር የተገናኙ ነገሮችን እንደምታዩት እያሳየኝ ነው። እነዚህ ነገሮች ደግሞ እንዳለ እንዲያነብልኝ ከፈለኩም ማስነበብ እችላለሁ ማለት ነው። ከፍ ላድርገውና ለምሳሌ ከዚህ ጀምሮ ያንብብልኝ። እዚች ጋር ልምጣና ልንካው።
1, comma, we're mostly water. Approximately 60% of the human adult body is composed of water. 2, comma, we have a unique fingerprint. No two humans have the same fingerprint pattern. 3, comma, our brains are powerful. The human brain contains around 86 billion neurons and can process information at an astonishing speed. 4,
ለማስቆም ደግሞ እዚህ ጋር ነካዋለሁ ማለት ነው። ስለዚህ ለተለያዩ ስራዎች የምትፈልጓቸው የተለያዩ እንዲህ አይነት fact ኦች ካሉ እንደዚህ በጽሁፍ ያመጣላችኋል። ኮፒ አድርጋችሁ ትወስዳላችሁ። እያነበበላችሁም ደግሞ ድምፁንም መጠቀም ትችላላችሁ። እንደምታዩት ከዛ እዚህ ጋር ኮፒ ማድረግ እንችላለን። አሁንም share ማድረግ ለፈለግነው ሰው like፣ dislike እዚች ጋር መታችሁ ብዙ ነገር ማድረግ ትችላላችሁ ማለት ነው። እንደ አማራጭ ደግሞ ለምሳሌ ፎቶ ታስገቡለትና ይሄ ፎቶ ምንድን ነው እያላችሁ መጠየቅ ትችላላችሁ ማለት ነው። ለምሳሌ ይህችን የመደመር ምልክቷን ልንካት። ከዛ በኋላ ካሜራ የሚል አለ። በካሜራ ማንሳት እችላለሁ ወይም ጋለሪ ውስጥ ገብቼ ፎቶ ማምጣት እችላለሁ። ለምሳሌ እንዲሆነን mouse ኤን ፎቶ ላንሳትና ላሳያችሁ። ካሜራ የሚለው ልንካው። ከዛ እየቆጠረልኝ ነው። እዚች ጋር while using this app ልበለው፣ ፍቃድ እየሰጠሁት ነው። ከዛ እዚህ ጋር ልምጣና ፎቶ ማንሳት ልሞክር። እንደምታዩት mouse ኤን ላነሳው ነው ብያችኋለሁ። አነሳሁት። Attach የሚል ይመጣልኛል። Attach ን እነካዋለሁ። ከዛ አሁን ስለዚህ ጥያቄ ያለኝ ብዬ ካሰብኩ መጠየቅ ማለት ነው። በቀላሉ ለምሳሌ what is this ብዬ ልጠይቀው። ጠየቅኩት፣ ልላክለት። ከዛ እንደምታዩት ኢሜጁ እዚህ ጋር እየተመለከትኩት ያለሁት wireless mouse ነው ብሎኛል ማለት ነው። ስለዚህ በጣም በቀላሉ ይነግራችኋል። ዝርዝር ነገር ነው የሚነግራችሁ። Brand ኡን ከስር እንደምትመለከቱት እየነገረኝ ነው። Color ኡ black እና ቢጫ ነገር አለበት፣ አይታችሁታል እናንተም። ትንሽ መለስ ባረግላችሁ ይሄን ነበር ፎቶ ያነሳሁት። ስለዚህ ሌሎች ጥያቄዎችንም እንደዚህ ፎቶ እያነሳችሁ መጠየቅ ይቻላል። አንስታችሁ ያስቀመጣችሁት ካለ ደግሞ የመደመር ምልክቷን ትነካላችሁ። ከዛ ጋለሪያችሁ ውስጥ መግባት ነው። ለምሳሌ ጋለሪ ውስጥ ልግባ። ከዛ ለምሳሌ አንድ ዛፍ መረጥኩለት ወይም ጫካ ነገር። ከዛ ስለዚህ ልጠይቀው፣ what is this አልኩት ወይም የት ይገኛል ብለን መጠየቅ እንችላለን። ማብራሪያ ካልሰጠን በድጋሚ እንጠይቀዋለን። እንደምታዩት green forest ነው እያለ እንትን ብሎኛል። ከዛ ሌሎች ማብራሪያዎችም አሉ። ወደታች ዝቅ እያደረግንም እንደዚህ ልንመለከት እንችላለን ማለት ነው። እንደምታዩት tropical rain forest፣ ከዛ በኋላ መገኛው አማዞን እንደሆነ ኤሲያ አካባቢ እየነገረኝ ነው። ዝርዝር ነገሮችን ይሰጣችኋል። ተጨማሪ ጥያቄ ካላችሁ አያይዛችሁ እዚሁ እየጠየቃችሁ ትሄዳላችሁ። ስለዚህ አንደኛ በድምፃችሁ መጠየቅ ትችላላችሁ፣ እንደዚሁም በድምፅ እንዲመልስላችሁ ማድረግ። ሁለተኛ ደግሞ በ text ትጠይቁታላችሁ። በ text የተጠየቀውን ማስነበብ ይቻላል። አሁን ይሄንን ላስነብበው በድጋሜ። እዚች ጋር ምልክት አለች፣ ብነካው ያነባል። ቅድም እንደየሰማችሁት።
The image you've provided shows a lush green forest shrouded in mist and rain.
ካልፈለግኩ አስቆመዋለሁ። እንደዚሁም ደግሞ ፎቶ በቀጥታ አንስታችሁ እንደዚሁም ተነስቶ የተቀመጠ ፎቶ ካለ ስለዛም የፈለጋችሁትን ማብራሪያ መጠየቅ ትችላላችሁ ማለት ነው። ለምሳሌ ደግሞ አንድ ጥያቄ ልጻፍና ልጠይቀው። ምናልባት ለምሳሌ sample የ maths ጥያቄ ጽፌለታለሁ። በጣም ቀላል ጥያቄ ነው፣ እንደ ምሳሌ እንዲሆን ነው። የመደመር ምልክቷን ልንካት፣ ካሜራ ልበል። ከዛ ለምሳሌ ጥያቄው ይኸውና ፎቶ ላንሳው። Sample ጥያቄ ነው ብያችኋለሁ። ፎቶ አነሳልኝ። ከዛ attach የሚለውን ልንካው። Attach አድርጎታል። ከዛ ጥያቄን እዚህ ጋር ላስቀምጥለት። በቀላሉ solve ልበለው፣ ምንም ውስብስብ ነገር አያስፈልገውም። ከዛ በኋላ ልላክለት። አሁንም ሰርቶልኛል። እንደምታዩት ዝቅ እናርግና check እናርገው መልሱን ስንት እንደመጣለት።
5.3 አካባቢ መጥቷል ማለት ነው። Check ብታደርጉት አሁን ደምራችሁ ይመጣላችኋል። ስለዚህ እንደ sample ነው አሁን ይችኛዋን ቀላል ጥያቄ ነች ያመጣሁላችሁ። እናንተ ማንኛውም የተጻፈ ጥያቄ ካላችሁም እንደዚህ እየጻፋችሁ ልትሰሩ ወይም ሊሰራላችሁ ይችላል። ስለዚህ ብዙ አይነት ጥያቄዎችን ጠይቁት። ከዚህም በተጨማሪ እንዳልኳችሁ setting ለማስተካከልም profile ኣችሁ ጋር ትመጣላችሁ። እዚች ጋር ከላይ መታችሁ ከዛ በኋላ የተለያዩ setting ኦችን እዚህ ማስተካከል ይቻላል። ለምሳሌ setting የሚለው ውስጥ ከገባችሁ በኋላ አማራጮች አሉ። ወደታች scroll እያደረጋችሁ እነዚህንም ማስተካከል ወይም መመልከት ትችላላችሁ። ቋንቋ መምረጥ ይቻላል። የፈለጋችሁትን እዚህ ማድረግ ትችላላችሁ። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁና በቀጣይ እንዲህ አይነት ቪዲዮዎችን እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።